አስደንጋጩ የቡዲስት መነኮሳት ቅሌት። ሲካ የ23 ዓመት ወጣት ናት። በታይላንድ ውስጥ ነዋሪ ስትሆን ብዙ የቡዲስት እምነት መነኮሳትን አብራቸው በመተኛትና blackmail በማድረግ ብዙ ሚሊዮን ዶላሮችን እያስፈራራች ተቀብላቸዋለች። የሲካ ታሪክ የጀመረው አንድ የአካባቢው መነኩሴ አቦት ይባላሉ። በመንገድ ይገናኛሉ። ጥምጥም ብላ ታቅፋቸውና አብራቸው ማውራት ይጀምራሉ። በዚህ የጀመረው ግንኙነታቸው እያደገ ይሄድና ወደ አልተፈለገ ግንኙነት ያድጋል። በመነኮሳቱ ሕግ ማግባትና ከሴት ጋር ወሲብ መፈጸም ፈጽሞ የተከለከለና ከምንኩስናቸው የሚያስፈርስ ቢሆንም እኒሁ አቦት ከመሳሳም አልፎ አብረዋት መተኛት ይጀምራሉ። ሲካም ከአቦቱ ኃይለኛ ፍቅር ይዛታል። ይባስ ብሎም አግብታቸው እስከ መኖርም ትፈልግ ነበረ። መነኮሳቱ ቀለል ያለ ሕይወትን ማለትም ለስጋቸው ሳይሆን ለነፍሳቸው ቢኖሩም ከታይላንድ ሕዝብ ለአንዳንድ ነገር የሚሆናቸውን ብሮች በደንብ ያገኙ ነበር። ታዲያ አቦቱ ይህን ከሕዝብ የሚያገኙትን ብር ለሲካ መስጠት ጀመሩ። ለምሳሌም ለሲካ ልደት በጣም ውድ የሆኑ ስጦታዎችን ገዝተው እስከ መስጠት ደርሰዋል። እንዲሁም አንድ ቀን መኪና እንደምትፈልግ ስትነግራቸው አንድ አዲስ መርሰዲስ ገዝተው ሰጧት። ይህ ግንኙነታቸው ለ6 ወር ቆየ። በድንገት አንድ ቀን ሲካ አቦቱ ከብዙ ሴቶች ጋር እንደሚተኙ ትሰማለች። በዚህም ከልቧ ትወዳቸው ስለነበር ታለቅሳለች፣ ከልቧም ታዝናለች። ግንኙነቷንም በዚሁ ታቋርጣለች። ይሁን እንጂ ሲካን እንደዚህ አንደላቆ የሚያኖራት ከመነኩሴው በምታገኘው ብር ስለነበር አንድ ነገር ታስባለች። እሱም ከብዙ መነኮሳት ጋር ግንኙነት መፍጠርና እነሱንም አብረዋት ሲዳሩ ተደብቃ ቪዲዮ መቅረጽ፣ ፎቶ ማንሳትና ድምፃቸውን መቅረጽ ነበረ። ይህንንም አንድ ከፍተኛ ስልጣን ያላቸው መነኩሴ ለሃይማኖታዊ ስርዓት ቤቷ ትጠራቸውና እንደለመደችው አብረዋት እንዲተኙ ታደርጋለች። ይህንንም በቪዲዮ ፎቶና በድምፅ እየቀዳቻቸው ነበር። ከዚያም ይህንን መነኩሴ 3000 USA ዶላር ወይም ደግሞ 100,000 የታይላንድ ብር እንዲሰጧት ትጠይቃቸዋለች። እሳቸውም ይሰጧታል። እንደዚህ እያደረገች 20 የሚጠጉ መነኮሳትን አብረዋት እንዲተኙ አደረገች። ብርም መቀበሏን ቀጠለች። እምቢ ያሏትንም በቀዳቻቸው ቪዲዮ፣ አውዲዮ እና ፎቶ እያስፈራራች መቀበሏን ቀጠለች። በዚህም ሲካ በተለያዩ ስልኮች 80 ሺህ የሚጠጉ ፎቶዎችና ከ5,000 በላይ የብልግና ቪዲዮዎችን ቀርጻ አስቀምጣለች። በዚህ በማስፈራራትም ሲካ የናጠጠች ሀብታም ሆነች። ለአንድ ቀን shopping እንኳን ስትሄድ 92,000 ዶላር ወይም ደግሞ 3 ሚሊዮን የታይላንድ ብር እስከ መግዛት የሚያስችል ሀብት አግበስብሳለች። በጠቅላላው በጥቂት ዓመታት ውስጥ 11.9 ሚሊዮን ዶላር ከእነዚሁ መነኮሳት ተቀብላለች። የናጠጠ ሕይወትም መኖሯን ቀጥላለች። ግን በ2024 ሲካ ከአንዱ መነኩሴ baby daddy ይባላሉ፣ ከእነዚሁ መነኩሴ አርግዛ ነበር። እኒሁ መነኩሴ ታዋቂና የመነኮሳት ኃላፊ ናቸው። ትሄድና እርጉዝ ነኝ፣ ይሄ ልጅ ደግሞ ያንተ ነው፣ ለልጁ ማሳደጊያ 7.2 ሚሊዮን የታይላንድ ብር ወይም ደግሞ 222 ሺህ የአሜሪካን ዶላር እንዲሰጣት ትጠይቃቸዋለች። እምቢ ካለም የተለያዩ ፎቶችና ቪዲዮ እንዳላትና ይህንንም ለሕዝብ እንደምትለቀው ታስፈራራቸዋለች። ይህ መነኩሴ ይህን ያህል ብር የለውም ነበር። ስለዚህ ከሚያገለግሉበት temple ወይም መቅደስ ማንም ሳያያቸው ቀስ ብለው ጠፍተው ይሄዳሉ። አብረዋቸው የሚኖሩ ሌሎች መነኮሳት ፈልገው ስላጧቸው ጉዳዩን ለፖሊስ ያመለክታሉ። ፖሊስም ፍለጋውን ይቀጥላል። አንድ ቦታ ላይ ያገኛቸዋል። ምንስ እንደሆኑ ሲጠይቃቸው blackmail እንደተደረጉና በጠቅላላው የሆነውን ሁኔታ ለፖሊስ ይናገራሉ። ፖሊስም ምርመራ ያደርጋል። ከሳቸውም ውጪ የዘጠኝ መነኮሳትን blackmail የተደረጉትን ያገኛል። ይህ ነገር ደግሞ ለሕዝቡም ሆነ ለሌሎች መነኮሳት ትልቅ መደናገጥን ፈጠረ። በዚህ ቅሌት ውስጥ የተገኙትን የምንኩስና ልብሳቸውን አስወልቀው ከቤተ መቅደሱ እንዲባረሩ ተደረገ። በመጨረሻም በ2025 ሲካ ከምትኖርበት ቅንጡ ውድ ቤት ፖሊስ ሄዶ በቁጥጥር ስር አዋላት። በአሁኑ ሰዓት ሲካ በእስር ቤት ሆና ፍርዷን እየጠበቀች ነው።